ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። በቅድሚያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሳችሁ አደረስን እያልኩኝ ወደ ቪዲዮ እሄዳለሁ። ዛሬ በጣም ቆንጆ የጤፍና የፍርኖ ዱቄት ዳቦ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። እዚህ ጋር የተጠቀምኩት አንድ ደረቅ እርሾ ነው። አንድ ደረቅ እርሾ ለሁለት ቦታ ከፍለዋለሁ። አንድ ደረቅ እርሾ ማለት አንድ የሾርባ ማንኪያ የሚያክል ማለት ነው። ለሁለት እንደዚህ ከፍለዋለሁ። ይሄንን ለሁለት ቦታ ነው ያካፈልኩት ማለት ነው። እሱን ለብ ያለ ውሃ ሁለቱንም ቦታ ጨምርበታለሁ ማለት ነው። ከዛ እንደዚህ አስቀምጫለሁ የምፈልጋቸውን ነገሮች በሙሉ። የተጠቀምኩት ያለሁት ይሄ 2 ኩባያ የጤፍ ዱቄት ነው። አንድ ኩባያ ደግሞ የብራውን ስንዴ ዱቄት ማለት ነው። ይሄ እንዲያያያዝልኝ የሚረዳኝ ያው ስንዴ ጤፍ ስለማያያዝ ጉልተን ስለሌለው የሚያያይዘው ነገር ስለሌለው እንዳይፈርፈርብኝ እሱን ለማያያዝ ጨምሬበታለሁ። ከዛ ቅመሞችን እንደዚህ ጨምርበታለሁ። ሁለቱንም በአንድ አይነት መጠን ነው የምጨምርበት። ያለኝን ቅመም ነው የተጠቀምኩት። እናንተም ያላችሁን መጠቀም ይቻላል። በዚህ ሰዓት ያለንን ነገር መጠቀም ነው የሚሻለው። ከዛ ይሄኛው 3 ኩባያ ነው፣ እኩል መጠን ነው የተጠቀምኩት። ከዛ ይሄ ጥቁር አዝሙድ ነው፣ ነጭ አዝሙድ ተጠቅሜያለሁ። Cinnamon ዱቄቱን ተጠቅሜያለሁ። Baking powder ተጠቅሜያለሁ። ይህንን እቀላቅላለሁ እንደዚህ። በጣም ቀላልና ፈጣን አሰራር ነው። ከዛ ጨው ጨምራለሁ። ያው ብዙ ጊዜ መጠኑን ትጠይቁኛላችሁ። መጠኑን ብዙ ጊዜ እኔ እንደሚበቃኝን ያክል ብዙ ሳልጨናነቅ የሚበቃኝን ያክል ነው የምጨምረው። ሁሌ ስለምሰራው የሚበቃኝን መጠን አውቀዋለሁ። እናንተ እንደምትሰሩት መጠን መጨመር ትችላላችሁ። አንድ ኩባያ ዘይት ለሁለቱም ነው የተጠቀምኩት። ከዛ ጨው ጨምሬያለሁ። ግማሽ ግማሽ ኩባያ ጨምሬበታለሁ። ይሄንንም ማቦካው ለብ ባለ ውሃ ነው። በጣም ቀላል ነው። ቡክት ቡክት አድርገን ኩፍ እንዲል ማስቀመጥ ነው። በጣም ደስ ይላል። የጤፉ እህል ራሱ ሲቦካ baking powder እርሾ ስላለው ኩፍ እያለ ነው እጄ ላይ እንደምትመለከቱት። እንዲያያዝላችሁ ገብስም መጨመር ይቻላል። እኔ ፍርኖ ዱቄቱንም ራሱን መጨመር ይቻላል። እኔ ስላለኝ ነው፣ የስንዴው ዱቄት ስላለኝ ነው የጨመርኩበት። ከዛ ሁለቱንም ለብ ባለ ውሃ አቦካዋለሁ ማለት ነው። እንደዚህ ለለት አርጌ ለላ አርጌ ነው የምተወው። ከዛ ሁለቱንም እንደዚህ ሸፈን አርጌ ሞቅ እንዲለው እተወዋለሁ ማለት ነው። ከዛን እንደዚህ በደንብ ኩፍ ብሎልኝ ወደ ውጭ ሁሉ ወጥቶብኝ ነበረ። በደንብ ኩፍ ብሎ አንዴ ብቻ ነው ያለልኝ። ያው በዓል ስለሆነ ቶሎ ቶሎ እየተጣደፍኩ እየሰራራው ነው። ያው ልጆችም ጋር መመለስ ስላለብኝ አንዴ ብቻ ነው ኩፍ ኩፍ ያስባልኩት። ከዛ እንደዚህ መለስ መለስ አድርጌ ወደ መጋገሪያዬ ጨምረዋለሁ ማለት ነው። ወደ መጋገሪያዬ ጨምረዋለሁ። አሁን በጣም ኮባዬን አጥቤ በፎጣ እንደዚህ አድርቄዋለሁ። በኮባ ነው የምጋግረው። ያው የግቢ ውስጥ ኮባ ነው፣ ቤት ውስጥ ስላለኝ ነው የተጠቀምኩት። ባይኖርም ባዶንም መጠቀም ይቻላል። እኔ ስላለኝ ነው የተጠቀምኩት።
ያቀረብኩትን በሙሉ እጠቀመዋለሁ ማለት ነው። ከዛ በምትፈልጉት ቅርጽ ማድረግ ትችላላችሁ። የተለያየ ቅርጽ ሰርታችሁ ማድረግ ትችላላችሁ። እኔ ግን እንደዚህ ነው፣ ግማሹን ግማሹን ግማሽ ግማሽ ላይ ነው ያስገባሁት፣ እንደዚህ ቁጭ ያደረግኩት። የተለያየ ቅርጽ መስራት ይቻላል። ይህን በአንድ በኩል ጤፉን በአንድ በኩል ቁጭ አድርገዋለሁ። ይሄንን oven ኤን ምግብ ስሰራበት፣ ሌላ ምግብ ስሰራበት ነበር፣ ሞቅ ብሏል። በደንብ ወደ ላይ ኩፍ እስኪል ድረስ oven ኤ ውስጥ አስቀምጠዋለሁ ማለት ነው። ከዛ ነው oven ኤን በደንብ ወደ ላይ እስኪመጣ ድረስ ጠብቄ ነው የምለኩሰው። የሞቀ ውስጥ ነው ያለው። በ180 ለ45 ደቂቃ ነው የማቆየው። የኔ የመጨረሻው የስቶቬ ቁጥር 230 ነው። ከዛ በ180 በጣም high ነው፣ ይበቃዋል። 45 ደቂቃ እንደዚህ መስሎልኝ ወጥቷል ማለት ነው። በጣም ቆንጆ ሆኖ እንደምትመለከቱት ወጥቷል። በጣም ሽታው ራሱ በጣም ደስ ይላል። ቤቱን እያድነቀነቀው ነው። ጣዕሙም እውነት ለመናገር ያው በሶስተኛው ቀን ነው ዛሬ፣ በሁለተኛው ቀን ነው record እያደረግኩት ያለሁት። በጣም ቆንጆ ነበረ። በጣም ወደን ነው የተመገብነው። እዛ እንደዚህ አድርጌ አወጣዋለሁ ማለት ነው። በጣም ነው የሚያምረው። ሽታው ፍርፍር ብሏል። ይሄኛው ኮባውን ስልጠው አብሮ ተነስቶብኝ ነው። ከዛ በጣም ነው የሚያምረው። በጣም ቀላልና ፈጣን አሰራር ነው። በአሁኑ ሰዓት ሁላችንም ቤት ውስጥ በምንገኝበት ሰዓት ያለንን ነገር እየሰራን ጊዜያችን ብናሳልፍ አሪፍ ነው እላለሁኝ። በዓልን በእንደዚህ መልኩ እኛ እያሳለፍን ነው። ባለው ነገር ሰራርተን እየተጠቀምን ነው። ፈጣሪ አምላክ ይህንን ጊዜ እስኪያሳልፍልን ድረስ ትዕግስቱን ሰጥቶን እናሳልፍ ማለት ነው። በጣም ነው የወደድኩት ይህን ዳቦ። ይህን ቪዲዮ ስቀርጸው ሶስተኛ ቀኑ ነው ዛሬ። Record ሳደርገው ስንበላው በጣም ወደነዋል። ፍርፍር ያለ ነው፣ በጣም ይጣፍጣል። የጤፍ ዳቦ አሪፍ ነው፣ ለጤንነትም አሪፍ ነው። እኔ ሙሉ በሙሉም የጤፍ ዳቦ ሰርቼ አውቃለሁ ብቻውን ያለ ስንዴ። አሁን ግን ለበዓልም ስለሆነ ቀልቀል አድርጌ ነው የሰራሁት። እንደምትመለከቱት ጀርባው ራሱ በጣም ነው የሚያምረው። ቆንጆ ነው ሆኖ የተሰራው። የጤፍ ዳቦም ለጤናም ቆንጆ ነው። ሙሉ ለሙሉም ጤፍ ዳቦ ሰርተንም መመገብ እንችላለን። ሌላ ጊዜም ሰርቼ ተመግበን እናውቃለን። በጣም አሪፍ ነው። እንደምትመለከቱት brown ሆኗል። ላዩ በደንብ በስሏል። ሙሉ ዙሪያውን በደንብ በስሎልኛል። ከዛ እንደዚህ ቆራርሸዋለሁ ማለት ነው። የሚያምር color አለው። ውስጡ ቸኮሌት ነው የሚመስለው። የጤፉ ዱቄት ነው ይሄንን የሚመስለው። በጣም ፍርፍር ያለ ቆንጆ ዳቦ ሆኗል ማለት ነው። ውድ ተመልካቾቼ፣ ይሄንን ቪዲዮ ሰርታችሁ ሞክሩት። ይህን ቪዲዮ ከምትመለከቱ በሙሉ ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።